ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ውድ ምዕመናን፣ የዛሬው ርዕሳችን ከዚች ምድር ከፍ ብለን የሰማዩን ዓለም እናማትራለን። ወደ ብርሃናዊው ዓለም እንጓዛለን። አላሁ ስብሓነሁ ወተዓላ ከብርሃን ስለፈጠራቸው መላኢኮች እናወራለን። ከእይታችን ስለተጋረዱት፣ የተለያየ ኃላፊነት ስለተሰጣቸው፣ በዓቂዳችን በኢማናችን ሁለተኛ እርከን የተሰጠው أن تؤمن بالله በአላህ ልታምን፣ وملائكته በመላእክት ልታምን። መላኢኮች ማን ናቸው? ከምን ተፈጠሩ? ቅርጻቸውስ ምን ይመስላል? የምድራዊ ኃላፊነታቸውስ ምንድን ነው? ከነሱ ጋር ቆይታ እናደርጋለን። ምናልባት በዱንያ ንዋይ፣ በዱንያ ውጣ ውረድ busy የሆነው ጭንቅላታችን፣ የህይወታችን ክፍል በሰማዩ ዓለም ይዋብ ዘንድ ተስፋ ይደረጋል። መላኢኮች አላህ ከፈጠራቸው ፍጡራን ሁሉ በርካታውን ቁጥር የሚይዙት እነሱ ናቸው። አላህ ፍጥረት ዓለሙን ሲፈጥር ሰሒህ በሆነው ዘገባ ላይ ከ10 ከፈለው፣ ዘጠኙን ክፍል እነሱን አደረጋቸው። አንዷ ክፍል ነች ጠቅላላው universe ኡ። ማናቸው መላኢኮች? ከአደም ልጆች ጋር ከኛ ጋር ሰፊ ቁርኝት ያላቸው ናቸው። ግንኙነታችን ገና አባታችን አደም ሲፈጠር እኛ ከአባታችን ገና ጀርባ ያለነ ግንኙነቱ ያኔ ተወጠ። አላህ የሰው ልጆችን አባት ከመፍጠሩ በፊት መላኢኮችን ጠየቃቸው። وإذ قال ربك للملائكة إني جاعل في الأرض خليفة፣ ምድር ላይ ምትክ ላደርግ ነው ብሎ ያወያያቸውም እነሱም። ወይም ኸሊፋ ማለት يخلف بعضه بعضا፣ ልጅ እየተወላለዱ የሚተካኩትን ላደርግ ነኝ ብሎ ጥያቄ ያቀረበላቸው ለነሱ ነበር መጀመሪያ። إذ قال ربك للملائكة إني خالق بشرا من طين፣ እኔ የሰውን ልጅ ከጭቃ ልፈጥር ነው ያላቸው ለነሱ ነበር። ገና እኛ ሳንታሰብ ተፈጠርነ። ከተፈጠርነ በኋላ ለአባታችን አደም የክብር ስግደት እንዲያቀርቡ ታዘዙ። فسجد الملائكة كلهم أجمعون ነው የሚለው አላህ። ሁሉም መላእክት ለአባታችን አደም ለሰው ልጅ አቀባበል የክብር ስግደትን ሰገዱ። ወዳጅነታችን፣ ግንኙነታችን ያኔ ይጀምራል። አባታችንም አደም ሰማይን ለቆ ወደዚሽ ምድር ለፈተና ሲወርድ በእኛና በአላህ መካከል መልእክተኛ ድልድይ ሆነው የቀጠሉት መላእኮቹ ናቸው። መላእኮች እብኑል ቀይም እንደሚሉት ከሰው ልጅ ጋር ጥብቅ ቁርኝት አላቸው። ገና ስንረገዝ ጽንስ የሚንከባከበው መላኢካ አለ። ዕድሜያችንን ሪዝቃችንን እንዲመዘግብ የተመደበ መላኢካ ነው። የምድር ቆይታችን ጨርሰንም ወደ አኼራ ስንሻገር ሩሓችንን መጠው የሚወስዱትም እነሱ ናቸው። ሙእሚን ከሆነ በደስታ፣ ከሃዲ ከሆነ በጭካኔ። ወናዚዓት ገርቀን፣ የከሃዲያንን ነፍስ ምንጭቅ አርጎ በሚያወጡት እምላለሁ ይላል። ደግ ከሆነስ፣ ሳልሖች ከሆነስ፣ إن الذين قالوا ربنا الله፣ ጌታችን አላህ ነው ብለው ቀጥ ያሉ፣ ሽርክ ያልሰሩ፣ ወደ ቀብሩ ወደ እርሻው ወደ ቄጤማው ያልዞሩ፣ አላህ ብለው የቆሙ፣ ثم استقاموا እዛው መስመር ላይ የጸኑ፣ ሽልማቱ ከባድ። ተተነዘሉ ዐለይሂም ልመላኢካ፣ የጌታ መልአክ ወደ እነሱ ይወርዳሉ። የሞት ሰዓት ላይ አላ ተኻፉ አትፍሩ ይሏቸዋል። ወላ ተሕዘኑ ጥላችሁትን በምትሄዱት ቤተሰብ እንዳታዝኑ። ወአብሽሩ ቢልጀነት ለቲ ኩንቱም ትውዓዱን፣ ቃል ይገባላችሁ በነበረው ጀነት ተበሰሩ ይባላል። ነሕኑ ይላሉ እኛ እኮ أولياؤكم في الحياة الدنيا وفي الآخرة፣ እኛ እኮ በዱንያም በአኼራም የእናንተ ወዳጆች ነው። ولكم فيها ጀነት ውስጥ ما تشتهي أنفسكم ነፍሶቻችሁ የፈለገችው ሁሉ አለላችሁ። ولكم فيها ما تدعون የተጣራችሁት ነገር ሁሉ ጀነት ላይ አለላችሁ። نزلا ይሄ መስተንግዶ ከማን ነው? من غفور رحيم አዛኝና ርኅሩህ ከሆነ። ይሄን ብለው ምድርን ስንሰናበት የሚያበስሩ መላኢኮች ናቸው።
ቀብር ውስጥ ስንገባ ጠብቀው ጥያቄ የሚያቀርቡልን እነሱ ናቸው። ከቀብር ወጥተን ወደ አላህ ስንነሳም አብረውን ናቸው። ከቀብር በኋላ ወደ ጀሃነም አላህ ይጠብቀንና ለሚወርድ ሰው ጨካኙ ነው የሚጠብቁት እነሱ ናቸው። غلاظ شداد ነው የሚለው አላህ። ልበደረቅ ኮስታራ የጀሃነም ዘበኞች ፊታቸው ማይፈታ ጭካኔ የተላበሱ። የጀነት አላህ ካደረገን ደግሞ እነሱ ነው የሚቀበሉን ጀነት ውስጥ። والملائكة يدخلون عليهم من كل باب፣ መላእካን ወደ ጀነት በሮች ይገባሉ፣ ለዚያራ ይመጣሉ። سلام عليكم بما صبرتم፣ ዱንያ ላይ ስንክሳሩን አልፋችሁ በዒባዳ በመጽናታችሁ በመታገሳችሁ ሰላም እናንተ ላይ ይስፈን። فنعم عقبى الدار፣ የሙተቆች አገር ጀነት ምንኛ ታምር የሚሉትም መላኢኮች ናቸው። ሳንፈጠር ተፈጥረን ምድር ላይ ስንኖር ከሞትንም በኋላ ጀነትም ውስጥ አብረው የሚቀጥሉት መላእካን ናቸው። አላህ ከብርሃን የፈጠራቸው የእኛ የቅርብ ወዳጅ ሁሌም ማይለዩን ጧት ማታ ምሽት እርጅና ላይ ወጣትነት ማይለዩን መላእካን ይባላል። በእነሱ ማመን የኢማን ሁለተኛው እርከን ነው። አልኢማኑ ቢልመላኢካ። ስለ እነሱ ስናቅ ወንጀል መስራታችን ይቀንሳል። እያዩን እንደሆነ ስናስብ፣ ስለ እነሱ ስናቅ እንደነሱ አላህን ታዛዥ መሆን እንዳለብን እናውቃለን። መላእካን ቁጥራቸውን አላህ እንጂ ሌላ አያውቀው፣ እጅግ ብዙ ናቸው። አንድ ሁለት እማኝ ልጥቀስ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አንደኛው ሰማይ ላይ በይተል ማዕሙር የሚባል ቤት አለ። ከካዕባ ትይዩ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በይተል ማዕሙር ወደ መሬት ቢወድቅ ካዕባ ላይ ነው የሚያርፈው። መላእኮች እኛ ካዕባን እንደምንጠውፈው የሚጠውፉት ነው። በየቀኑ ይላሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም 70,000 መላኢካ ይገባል፣ እስከ የውመል ቂያማ ወረፋ አይደርሳቸውም ይላል። በየቀኑ 70,000 መላኢካ ይጎበኘዋል ይህን ቤት፣ እስከ የውመል ቂያማ ወረፋ አይደርሳቸውም። Booked። ምን ያህል ቁጥር ነው ያላቸው? ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ሌላ ሐዲስ ላይ يؤتى بجهنم يوم القيامة፣ የውመል ቂያማ እኮ ጀሃነምን አላህ ያቀርባታል። ولها ይላሉ 70,000 زمام፣ 70,000 መጎተቻ ኑሯት ነው የምትመጣ። ልብ በሉ፣ 70,000 ጀሃነም እየተጎተተች ስትመጣ፣ في كل 70,000 70,000 ملك ይላል። በእያንዳንዱ ዘለበት ላይ 70,000 መላኢካ ነው የሚጎታት። ጀሃነምን ለመጎተት ብቻ ወደ 5 ቢሊየን መላኢካ ይሰማራል። ቁጥራቸውን አላህ እንጂ አያውቅም። ግዙፉን ሰማይ የሞሉት እነሱ ናቸው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አንድ አስሓቦቻቸው ጋር ቁጭ ብለው ባልደረቦቻቸው ጋር عطت السماء አሉ። እኔ እኮ የምሰማው ድምፅ አለ እናንተ አትሰሙትም። وأرى ما لا ترون፣ እኔ ማየውን እናንተ አታዩም አሉ። عطت السماء፣ ሰማይ እኮ ሲጢጥ አለች አሉ። ቁጭ ብለው አዳመጡት። ሰሓባው አይሰማው። وحق لها أن تئط አሉ። ሲጢጥ ልትል ይገባታል። ምንም እኮ አራት ጣት ማስቀመጫ ቦታ የለም፣ መላኢካው እየሰገደ ወይም ቁሞበት ቢሆን እንጃ። ሰማይን ዓለም የሞሉት እነሱ ናቸው። ቁጥራቸውን አላህ እንጂ ማንም የማያውቅ። ሸክላቸውም የተለያየ ነው። أولي أجنحة ባለ ሁለት ክንፍ አሉ። مثنى وثلاث ورباع፣ ባለ አራት ክንፍ፣ ባለ 10 ክንፍ አሉ። አፈጣጠራቸው የተለየ ነው። ግዙፍ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሰባተኛው ሰማይ ላይ እንደወጣ ሲያዩት ጅብሪል ሰባቱ ሰማይ አይበቃው፣ ሲወጣ ነው የሚዘረጋው። ሲዘረጋ 600 ክንፍ ነበር። አንዷ ክንፍ ነች የተሙድን አገር ገልብጣ ያጠፋችው፣ ሰቅስቆ የደፋት። ወልሙእተፊካቲ አህዋ፣ ግዙፍ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ኡዚነ ሊ ይላሉ፣ ተፈቅዶልኛል ስለ አንዱ ዓርሽን ከሚሸከሙት መላኢካዎች size ኡን እንድገልጽ አላህ ፈቀደልኝ ይላል። ما بين شحمة أذنه፣ የጆሮው ጫፍ እስከ ትከሻው ድረስ ይላሉ የአንገቱ ርዝመት 500 ዓመት ያሰዳል።
ግዙፍ ናቸው። መላእካን ሲባል ከብርሃን ነው አላህ የፈጠራቸው፣ ውብ ናቸው። ذو مرة ذو جمال ማለት ነው። እነዚህ መላእካን አላሁ ስብሓነሁ ወተዓላ የተለያየ የህይወት ኃላፊነት የሰጣቸው ናቸው። ሁሌም አብረውን ስራ ስንሰራ ይመዘግባሉ። ቀብር ውስጥ የሚጠይቁ እነሱ ናቸው። የተራራ ኃላፊነት የተሰጠው መላኢካ አለ። ዝናብን የሚያፈስ ደመናን የሚነዳ መላኢካ አለ። ናም ዝናብ ሲወርድ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣